በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን ወደ እናንተ ከምናደርሳቸው መልእክቶች አንዱ በአንድም በሌላም ብለን የምንከታተለው መርሃ ግብራችን ነው። ሁላችሁም እንደምታውቁት በዚህ መርሃ ግብራችን እስካሁን 11 ጉዳዮችን አንስተን ወይም ማነው 11 ክፍሎችን አንስተን ተነጋግረናል። በእያንዳንዱ ውስጥ የተለያዩ ርዕሰ ጉዳዮችን የያዙ ግን አምላካችን በመጽሐፈ ኢዮብ እንደምናነበው በአንድም በሌላም እግዚአብሔር ይናገራል፣ ሰው ግን አያስተውለውም እንዳለ እኛ ግን ሰምተን እንድናስተውል እርሱ አምላካችን በተለያየ መልኩ የሚነግረን አንድ ርዕስ ያልሆነ ግን የተለያዩ ጉዳዮችን የሚያነሳ በይቅርታውና በቸርነቱ በልባችን ጽላት ጽፎልን እንድንኖርበት፣ እንድንለወጥበት፣ እንድንማር፣ እንድንመከርበት የሚያሳስብ መርሃ ግብራችን ነው። እንግዲህ ለዛሬም በዚህ በአንድም በሌላም በሚለው 12ኛ ክፍላችን የቀሩትን 11ዱን playlist የሚለው ውስጥ አንድ ላይ ተሰብስቦ ታገኙታላችሁ። እዛ ላይ ልታገኟቸው ትችላላችሁ። ምናልባትም አንዳንድ ጊዜ በአንድ ርዕሰ ጉዳይ ይዘን የምንመለስበት ጉዳይ አለ። ለምሳሌ ከአዲስ ዘመን ጋር በተያያዘ አንድ ወጥ የሆነ በአንድም በሌላም በተለያዩ ጉዳዮች አዲስ ዘመን የተመለከቱ መርሃ ግብሮችን ከዚህ በፊት አድርሰናችሁ እናውቃለን። የዛሬው ግን የተለያዩ ርዕሶችን የያዘ የተለያዩ መልእክቶችን እንደሚያስጨብጠን መልእክት ነው። እግዚአብሔር አምላካችን እንግዲህ እንዲያስተምረን እንዲህ በቀጣይነት ማህደረ ተዋህዶን ወደ እያንዳንዳችን ልቦና በሚያደርሰው በአምላካችን በቸሩ መድኃኔዓለም እየተደገፍን እንዲህ እናደርሳለን። የቅዱሳን አምላክ ከሁላችን ጋር ይሁንልን። የምንሰማውንም ለፍሬ ለበረከት እንዲያደርግልን እየተማጸን ነው። ለዛሬ በቅድሚያ ወደ ያዝነው ርዕሰ ጉዳይ ታዲያ እንዲህ እናልፋለን። ሕይወትም ቢሆን ሞትም ቢሆን። ጠፍተን እንድንቀር የማይወድ አፍቃሪያችን እግዚአብሔር ወደፊት የሚሆንብንን አውቆ የፍጥረት ቁንጮ አድርጎ የፈጠረንን እኛን በሞቱና በሕይወቱ ምሳሌ ወንድና ሴት አድርጎ ፈጠረን። ስማችንንም አዳም አለው። ነገር ግን እግዚአብሔር ሴትን ከአዳም ከአጥንቱ አጥንት ከስጋው ስጋ አድርጎ ከፈጠራት በኋላ ለሴቲቱ እናትም አባትም ለሆነው አዳም የሚለውን ስያሜ ሲያጸናለት ከእርሱ የተገኘችውን ሴት ደግሞ ወላጅ ለልጁ ስምን እንደሚያወጣ አዳም ለእርሷ እናትም አባትም ነበርና ሔዋን ብሎ ስም አወጣላት። ትርጓሜውም የሕያዋን ሁሉ እናት ማለት ነው። ነገር ግን በጋብቻ አንድ በመሆን ልጆችን ሲያፈሩ እግዚአብሔር መልሶ ሁለቱንም በአንድ መጠሪያ ስም አዳም ብሎ ጠራቸው። ኦሪት ዘፍጥረት ምዕራፍ 5። እንዲሁ መለኮት ከባህሪያችን ጋር በመንፈሳዊ ጋብቻ በተዋህዶ አንድ አካል በመሆኑ ምክንያት ሁለተኛው አዳም ተሰኝቶ እኛን ልጆቹን ወለደን። ይህን ምስጢር አስቀድሞ በተፈጥሯችን ሰርቶት ነበር። ስለዚህም እግዚአብሔር እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንዳንዱ ሆነ ብሎ አስቀድሞ መዳናችን በመለኮትና በስጋ መካከል በተፈጸመ ጋብቻ በኩል እንደሆነ ነገረን። ኦሪት ዘፍጥረት ምዕራፍ 3 ቁጥር 22። በዚህም በመተላለፍ ተሰነካክለን ከእርሱ ብንለይም እኛ እርሱን መምሰላችን እንዳልተወሰደ ራሱ ጌታችን በቃሉ አስረዳን። ቅዱስ ጳውሎስ ደግሞ እኛን ወደ አንድ አካል ሊያመጣን እግዚአብሔር ቃል እኛን መምሰሉን አስታወቀን። ዕብራውያን ምዕራፍ 2 ቁጥር 14። ይህ እንደተፈጸመ የተረዳ ይህ ቅዱስ በመለኮትና በስጋ ተዋህዶ የተስፋ ቃል ልጆች ስለተወለዱ እግዚአብሔር አስቀድሞ አንድ አካል ለነበሩት ወንድና ሴት የሰጣቸውን አዳም የሚለውን ስያሜ ለመለኮትና ለስጋ ተዋህዶ መጠሪያ ስም አድርጎ መስጠቱን እናስተውላለን። በዚህም እርሱ የሰራዊት ጌታ እግዚአብሔር ሁለተኛው አዳም በመሆን ሞታችንን ሞቶ በትንሣኤው ሊወልደን ፈቃዱ እንደሆነ አስቀድሞ በስነ ተፈጥሯችን መግለጡን ተረዳን። እንዲሁ እኛ ወንዶች ዘርን ሰጥተን በዝንጋኤ ሞት ስናሸልብ፣ ሴት ልጅ ግን ዘርን ከተቀበለችበት ጊዜ አንስቶ በአካሏ ውስጥ ለተዘራው ዘር ሕይወትን በመስጠትና ጸንሳ በመውለድ እኛን ከዝንጋኤ ሞት በማንሳት በልጆቻችን ትንሣኤን ትሰብከናለች። ይህን የመሰለ ግን በመንፈስ የምንረዳው በጌታችን የተነገረ ቃል እንዲህ ይላል። እሱ እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች አለን። ዮሐንስ ወንጌል ምዕራፍ 12 ቁጥር 24። የስንዴ ቅንጣት ያላት መለኮት በጽንሰት አካሉ ያደረጋትን የእኛን የባህሪን ነው። ይህም በእርሱ ሞትና ትንሣኤ የእኛ ትንሣኤ መፈጸሙን የሚያስረዳ ኃይለ ቃል ሆኖ እናገኘዋለን። እኛም በእርሱ በማመንና በጥምቀት እርሱን በሞቱ በመምሰል የትንሣኤው ተካፋዮች ሆነናል። ስለዚህም አዳም በክርስቶስ አዳም እንደተባለ ሁሉ ሔዋንም በክርስቶስ ሔዋን ተብላለች። ክርስቶስ በወንድ ሰብዕና ተገልጦ በመመላለሱ አዳም ሲባል በሲኦል ያሉ ነፍሳትን በትንሣኤው እኛን ደግሞ በሞቱ በመውለድ ሔዋን ተብሏል።
አዳም በሞቱ እንደተመሰለ ሔዋን በሕይወት ብትመሰልም በሁለቱም የሚሰበከው ግን አንዱ ክርስቶስ ነው። እናም ተወዳጆች ሆይ ሞትና ሕይወት ፈጽሞ የሚጣጣሙ ባይሆኑም እግዚአብሔር አምላክ ግን ሁለቱን አጣጥሞ ያውም በእኛ ተፈጥሮ ውስጥ ሰርቶ አሳየን። እርሱ ፈጣሪያችን አዳም በሞት አርአያ አንቀላፍቶ ሳለ ከአዳም አካል ሔዋንን አስገኛት። እርሷም ምድሪቱን ከእርሱ ባገኘችው ዘር በሕይወት ሞላቻት። በዚሁ ምሳሌ ክርስቶስ ኢየሱስም በመስቀል ላይ በሞት እንቅልፍ አንቀላፍቶ ሳለ ቤተ ክርስቲያንን ከጎኑ በፈሰሰው ደም ተቤዥቶ ከጎኑ በፈሰሰው ውሃ አንጽቶ ወለዳት። እርሷም ከእርሱ ባገኘችው ዘር መንፈስ ቅዱስ ምድሪቱን በሕያዋን ልጆቿ ከደነቻት። ጌታችን የሞት ምሳሌ የሆነውን የአዳምን ተፈጥሮ በሞቱ ሲያከብረው፣ የሕይወት ምሳሌ የሆነውን የሴትን ተፈጥሮ ደግሞ በትንሣኤው አከበረው። ስለዚህም ጌታችን ስለ ትንሣኤው ለሐዋርያቱ አስቀድሞ ሲነግራቸው እንዲህ ብሏቸው ነበር። ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ነገር ግን ሕፃን ከወለደች በኋላ ሰው በዓለም ተወልዷልና ስለ ደስታዋ መከራዋን ኋላ አታስበውም። ዮሐንስ ወንጌል ምዕራፍ 16 ቁጥር 21። በመሆኑም ለእኛ ለክርስቲያኖች ሐዋርያው ቅዱስ ጳውሎስ እንዳለው በዚህ ምድር በሥጋ ሕያዋን ሆነን መኖራችን ጥቅም ነው። ከዚህ ዓለምም በሥጋ ተለይተን ከክርስቶስ ጋር መኖርም እጅግ የሚሻል ነው። ፊልጵስዩስ ምዕራፍ 1 ቁጥር 23። ለዚህም ይሆናል ይህ ሐዋርያ ለቆሮንቶስ ክርስቲያኖች ሁሉ የእናንተ ነው ካለ በኋላ ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው፣ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ማለቱ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 22። እንግዲህ ሞትም ቢሆን ሕይወትም ቢሆን ወይም ደግሞ ሕይወትም ቢሆን ሞትም ቢሆን የሚለው ትምህርት በዚህ መልኩ የሚነገረን ይሆናል ማለት ነው። ለዛሬ እግዚአብሔር አምላካችን እሱ በቸርነቱ ሚስጥሩን ገልጾ በልባችን የሰማነውን ያሳድርልን። ቀጣዩ በአፉ መሳም ይሳመኝ ይላል። በአፉ መሳም ይሳመኝ ፍቅርህ ከወይን ጠጅ ይልቅ መልካም ነውና። መኃልየ መኃልይ ምዕራፍ 1። ይሄ እንዲህ የሚለው ቃል ማለት ነው በይሁዳ ቤተልሔም እነሆ ተፈጸመ። ይህ ቃል ከእግዚአብሔር ዘንድ ለሰዎች የሚሰጠውን ሰላምና ፍቅር እንዲሁም እርቅ የሚናፍቁ የነቢያትና የቅዱሳን የናፍቆት ቃል ነበረ። በአፉ ሲል በእግዚአብሔር ቃል ሲለን ሲሆን ይሳመኝ ሲልም የእግዚአብሔር ቃልን ሰው መሆን መናፈቃቸውን የሚናገር ነው። እንዲህ ካልሆነ እንዴት በአፉ ሊስመኝ ይቻለው ነበር? ይህ ቃል እርቅ በሰዎችና በእግዚአብሔር መካከል መፈጸሙ የማይቀር መሆኑን የሚያውጅ የናፍቆት ቃል ነው። ሰሎሞን በአፉ መሳም ይሳመኝ ሲል በነቢያት ይወርዳል ይወለዳል የተባለለት እግዚአብሔርን ከሰው፣ ሕዝብን ከአሕዛብ፣ መላእክትን ከሰው ጋር የሚያስታርቀው እግዚአብሔር ቃል ወይም አፉ በሥጋ ሰውነት መወለዱን የሚናገር ኃይለ ቃል ነው። አረጋዊው ስምዖን ለእስራኤል ሰላምን የሚሰጠውን የሰሎሞንን ናፍቆት ሳያይ እንዳይሞት መንፈስ ቅዱስ ነግሮት ነበር። እርሱም በክርኑ ታቅፎ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉ የሚገለጥ ብርሃን ለእስራኤልም ክብር ነው ብሎ በመንፈስ ተናገረ። ለእኛም በአፉ መሳም ይሳመኝ የሚለው ቃል በጥምቀት ተፈጽሞልን እነሆ ክርስቶስ በመንፈሱ ሳመን፣ ፍቅሩንም በመንፈሱ አፈሰሰልን። እንዲህ ተብሎ እንደተጻፈ በመንፈስ ቅዱስ ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። ሮሜ ምዕራፍ 5 ቁጥር 5። እነሆ የነቢያት ተስፋ የሆነ ጌታችን በአፉ ሊስመን በእንስሳት በረት ተወለደ። እንስሳትም በስትንፋሳቸው አሟሟቁት፣ እረኞች አመሰገኑት፣ ሰብአ ሰገልም ሰገዱለት። አቤቱ ጌታችን ሆይ ፍቅርህ እንዴት ታላቅ ነው! ጌታ ሆይ አሁንም ናፍቆታችን ይህ ነው፣ በአፍህ መሳምን ሳመን፣ ፍቅርህ ከወይን ጠጅ ይልቅ መልካም ነውና እያለች ቤተክርስቲያናችን በዚህ መልኩ እየተረጎመች ታስተምረናለች። መኃልየ መኃልይ ያለውን ቃል ነው እንግዲህ በአፉ መሳም ይሳመኝ ፍቅር ከወይን ጠጅ ይልቅ መልካም ነውና ሲል በአፉ ያለው በእግዚአብሔር ቃል፣ ይሳመኝ ሲልም የእግዚአብሔርን ቃል ሰው መሆን መናፈቃችን የሚናገር እንደሆነ አምላካችን ይኸው አስተምሮናል። ወደ ቀጣዩ በአንድም በሌላም ወደምንማረው ትምህርት ደግሞ እንለፍ። በበረሃ ጉያ ውስጥ ከተባለው መጽሐፍ ያገኘነውን ደግሞ የአባቶቻችንን ምክሮች በዚህ መልኩ እንቀበል። አንድ ወንድም አባ ሙሴን አንድን አገልጋይ ባጠፋው ጥፋት የተነሳ ጌታው መታው፣ አገልጋዩ ምን ማለት አለበት ብሎ ጠየቀው። አባ ሙሴም አገልጋዩ ብፁዕ ከሆነ አጥፍቻለሁና ይቅር በለኝ ማለት አለበት አለው። ሌላ አይጠበቅበትምን ሲል ያ ወንድም ጠየቀው።
አይጠበቅበትም። ለጊዜው ለጥፋቱ ኃላፊነቱን ወስዶ አጥፍቻለሁ ካለ ጌታው ይቅር ይለዋል። የዚህ ሁሉ ዓላማው በባልንጀራ ላይ ላለመፍረድ ነው። በእውነቱ ጌታችን የግብፅን በኩራት ሁሉ ሲመታ ሰው ያልሞተበት አንድም ቤት አልነበረም አለና መለሰለት። ያ ወንድም ምን ማለት ነው አለው። ሁላችንም የየራሳችንን ጥፋቶች ካየን የባልንጀራችንን ለማየት እድል አንሰጥም። በራሱ ቤት ሰው የሞተበት በጎረቤቱ ለቅሶ ለማልቀስ አይሄድም። ለባልንጀራ መሞት ማለት ለራስ ጥፋት ትኩረት በመስጠት የሌላውን ጥፋት ከቁም ነገር አለመቁጠር ነው። ማንንም አትጉዳ፣ በማንም ላይ ክፉ አታስብ። ክፉ የሚሰራውን ሰው አትናቀው። በባልንጀራው ላይ ክፉ በሚሰራ ሰው ላይ አትተማመን። በባልንጀራው ላይ ክፉ ከሚሰራ ሰው ጋር አትደሰት። ለባልንጀራ መዋቲ መሆን ማለት ይህ ነው። በማንም ላይ አትማረር፣ ነገር ግን ሁሉንም እግዚአብሔር ያውቃል በል። ከሚያማ ሰው ጋር አትተባበር፣ በሐሜቱም አትደሰት። ወንድሙን የሚያማውን ሰውም አትጸየፈው። አትፍረድ ማለት ትርጉሙ ይህ ነው። በማንም ላይ የጥላቻ ሐሳብ አይኑርህ። ጥላቻ ልብህን እንዲያሸንፈውም አትፍቀድለት። ባልንጀራውን የሚጠላውን አትጥላው። ሰላም ማግኘት ማለት ይህ ነው። የሚከተለውን እያሰብክ ልብህን አበርታው። ፈተና በቶሎ ያልፋል፣ ሰላም ግን ለዘላለም ይጸናል። በእግዚአብሔር ወልድ ጸጋ አሜን ብሎ መክሮናል። በሌላ መልኩ ደግሞ ይህንኑ ትምህርት እንዲሁ ስናጠናክር አባቶቻችን ምክሮች ማለት ነው እንዲህ የሚልም እናገኛለን። አንድ ወንድም አባ ሰልዋኖስን ለማየት ወደ ደብረ ሲና ወጣ። በዚያ የሚገኙ ወንድሞች ተግተው ሲሰሩ አየና ለአባ ሰልዋኖስ ለሚጠፋ ምግብ አትድከሙ ይላል አለ በዮሐንስ ወንጌል ምዕራፍ 6 ቁጥር 27። እንዲሁም ደግሞ ማርያምስ የማይቀሟትን ዕድል መረጠች ብሎም በሉቃስ ወንጌል ምዕራፍ 10 ቁጥር 42ን ጠቀሰና ለአባ ሰልዋኖስ ነገረው። ይህ ወንድም አባ ሰልዋኖስም ለረድኡ ለዘካርያስ፣ ዘካርያስ ይህንን ወንድም መጽሐፍ ስጠውና በባት ውስጥ አስቀምጠው፣ ሌላ ነገር አትስጠው አለው። ያ እንግዳ ሆኖ የመጣ ወንድምም 9 ሰዓት ሲሆን ምናልባት አንድ ሰው ለማዕድ ይጠራኝ ይሆናል ብሎ በር በሩን ያይ ጀመር። ማንንም ሲያጣ ተነስቶ ወደ አባ ሰልዋኖስ ተጓዘና ዛሬ ወንድሞች አይበሉም እንዴ ሲል ጠየቀው። አባ ሰልዋኖስ ተመግበው መጨረሳቸውን ነገረው። ታዲያ ለምን እኔን አልጠራችሁኝም አለው። አባ ሰልዋኖስም ምክንያቱም አንተ መንፈሳዊ ሰው ስለሆንክ ይህን መሰሉ ምግባር አትፈልገውም ብለን ነው። እኛ ስጋውያን ስለሆን እንመገባለን፣ የምንሰራውም በዚህ ምክንያት ነው። አንተ ግን የማይቀሙህን እድል መርጠሃል። ቀኑን ሙሉም መጽሐፍ ብቻ ታነባለህ፣ አላፊ ጠፊ ምግብም አያስፈልግህም ሲል መለሰለት። ይህን ሲሰማ ያ ወንድም በግንባሩ ተደፍቶ ይቅር በለኝ ብሎ ለመነ። አባ ሰልዋኖስም ለማርያም ማርታ ታስፈልጋታለች፣ ማርያም የተመሰገነችው በማርታ ምክንያት ነውና ለማርታ ምስጋና ይግባት አለው። እንግዲህ በዚህ መልኩ አባቶቻችን እንዴት አድርገው እንደሚያስተምሩን፣ የስራን ክቡርነት እንደሚነግሩን፣ ቅዱሳት መጽሐፍትን ስናነብ እግዚአብሔርን ስንለምነው፣ ስንማጸነው፣ ስንጸልይ በዚያውም ልክ ደግሞ መስራት የሚገባንን ነገር መስራት እንዳለብንም የሚያሳስብ የሚያጠይቅ ጉዳይ ነው። በስራችን ሁሉ እሱ እንዲባርክልን እየተማጸን ነው መንገዳችን ለእሱ አደራ እያስረከብን እንድንኖር አባቶቻችን በተለያየ መልኩ ይኸው በገዳማዊ ሕይወታቸው እየሰሩ አምላካቸውንም እያመሰገኑ እንደሚኖሩ መከሩን። በሌላ መልኩ ደግሞ በዚሁ መጽሐፍ ላይ በእማሆይ ሲንቀጥሊቃ የተባሉ እናትም ሲመክሩን እንዲህ ይላሉ። ጠላት ዲያብሎስ እንድንፈጽመው የሚፈልገው አይነት ገዳማዊ ሕይወት አለ። ታዲያ ሰማያዊውንና መንፈሳዊውን የገዳም ሕይወት ከሰይጣናዊው እንዴት እንለየዋለን? ያለ ጥርጥር ወጥ በሆነ ምጣኔው ነው። ሁልጊዜ አንድ አይነት የሆነ የጾም ሕግ ይኑርህ። 4 ወይም 5 ቀን ከጾምክ በኋላ ልክ በሌለው ምግብ አትግደፍ። በእውነቱ አለመመጣጠን ምንጊዜም የጥፋት ምንጭ ነውና። ወጣትና ጤናማ ከሆንክ በድካም ለምትሸነፍበት ለእርጅና ዘመንህ ጭምር ጹም። በቻልከው መጠን ሀብት አከማች፣ መንፈሳዊ ሀብት በማትችልበት ጊዜ ትመነዝረው ዘንድ ብለው እማሆይ በዚህ መልኩ መከሩን። በሌላ መልኩም በፍሩክታዎች ውስጥ ተቀምጠው ጠባያቸው ግን በከተማ እንዳሉት ሰዎች የሆኑ ብዙ መናንያን አሉ። እነዚህ ጊዜያቸውን እያባከኑ ነው። በብዙ ሰዎች መካከል ተቀምጦ ሕሊናን ባህታዊ ማድረግ እንዲሁም በብህቱና ተቀምጦም በሐሳብ በከተማ ውስጥ መኖር ይቻላል። ሌላ የመጨረሻው ከጠላታችን ለመጠበቅ በሁሉም መንገድ መታጠቅ አለብን። ከውጭም ያጠቁናል፣ ከውስጥም ይቆሰቁሱናል። በዚህ ጊዜ ነፍስ በባህር ማዕበል እንደተመታች መርከብ ትሆናለች። ከውጭ ማዕበል ያናጋታል፣ ከውስጥ ደግሞ በተሰበረው ክፍል ውስጥ ውሃ ይገባባታል። በውስጥ በሚፈጠር ፍትወት የምንፈተነውን ያህል በአፋ ወይም በውጭ በሚሰራ ኃጢአት እንፈተናለን። ስለዚህም በአፋም ከውጭም ማለት ነው ከውስጥም ራሳችንን መጠበቅ አለብን ይላል። አንድ የመጨረሻ ምክር ደግሞ ከአባ ሰራፒዮን ለማከል ያህል የንጉሥ ወታደሮች በንቃት ሲቆሙ ወደ ቀኝና ወደ ግራ አያዩም፣ ወደፊት ብቻ እንጂ። በእግዚአብሔር ፊት የሚቆም ሰውም ወደ እርሱ ብቻ በፍርሃት መመልከት ከቻለ ከግራ ከቀኝ የሚመጣውን ጠላት አይፈራውም። ስለዚህ በእግዚአብሔር ፊት መቆም ምን ያህል ክብር እንዳለውና በእሱ ፊት ስንቆምም ደግሞ ወደ ቀኝ ወደ ግራም ሳንል እርሱን አምላካችንን በወጉ መጥራት ማመስገን እንዳለብን የሚያሳስብ የሚመክር ትምህርት ነው በበረሃ ጉያዎች ውስጥ ከሚለው መጽሐፍ ያገኘ ነው። ሌላ ደግሞ እንደዚሁ በአንድም በሌላም ከምንማራቸው ጉዳዮች እንደዚሁ በጥያቄና መልስ የቀረበውን ደግሞ እንመልከት። በውኑ ጥበብ ሲበዛ ትካዜን ይወልዳልን? መጽሐፈ መክብብ ምዕራፍ 1 ቁጥር 18 ላይ እንዲህ ይላል። በእውቀትና በጥበብ ማደግን በተመለከተ እንዲህ ይላል። በጥበብ መብዛት ትካዜ ይበዛልና እውቀትንም የሚጨምር ሐዘንን ይጨምራልና ማለቱ ተስፋ የሚያስቆርጥ ነውን? ይላል ምላሹ። መጽሐፍ ቅዱስ ይህን ያለው የሰውን አእምሮ ስለሚያስጨንቅ ጎጂ እውቀት ነው። አንዳንድ መረጃ በእናንተ ላይ መንፈሳዊ ጠብንና ምኞትን ሊያመጣ ይችላል። በኋላ ላይ ይህንን እውቀት በማወቃችሁ ትጸጸታላችሁ። ደግሞም ጥርጣሬዎችን የሚያመጡና እምነትን የሚነኩ ንባቦችና እውቀቶች አሉ። አንድ ሰው ለሌሎች ያለውን መልካም ስሜት የሚነካ እውቀት ሊኖረውም ይችላል፣ ወይም እንዲፈረድባቸው የሚያደርግ እውቀት ሊሆን ይችላል። እናም በዚህ ሁሉ ውስጥ አንድ ሰው ይህን መረጃ በማወቁ ይጸጸታል። ስለዚህ አንድ ሰው ማወቅና ማንበብ ያለበት ጉዳይ ላይ ቁጥጥር ሊኖረው ይገባል። ሁሉም ነገር ለእያንዳንዱ ሰው መታወቅ የለበትም። አንዳንድ ነገሮች በተወሰነ የዕድሜ ወይም የስነ ልቦና ደረጃ ላይ ብቻ መታወቅ አለባቸው። ከበቂ መንፈሳዊ ወይም አእምሯዊ ብስለት በፊት ከታወቁና ከማይጠቅሙን ነገሮች ላይ ዓይናችንን ሊከፍቱ ይችላሉ። በዚህና በሌሎች ተመሳሳይ ጉዳዮች ላይ ጠቢቡ በጥበብ መብዛት ትካዜ ይበዛልና ማለቱ ይህንን የሚመለከት ነው። በተረፈ ግን ጥሩና ጠቃሚ እውቀትን የተመለከቱ ሁሉም የትምህርት ዘርፎች ለሁሉም ክፍት ናቸው ይላል በምላሹ አጠር ባለ መልኩ የተገለጸልን። ሌላው ከዚሁ ጋር በጥያቄና መልስ የምናየው ፍጹም መሆን ማለት ምን ማለት ነው? ወሰኖቹስ ምን ምን ናቸው ለሚለው ጥያቄው እንዲህ ነው። መጽሐፍ ቅዱስ እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል ማቴዎስ ወንጌል ምዕራፍ 5 ቁጥር 48። ፍጹም መሆን ማለት ምን ማለት ነው? የሰው ልጅ ፍጹም መሆን የሚችለውስ እንዴት ነው? አንድ ሰው ፍጹም ሆነ የምንለውስ መቼ ነው ለሚለው የተሰጠው አጠር ያለ መልስ ፍጹም የሆነው እግዚአብሔር ብቻ ነው። የሰው ልጅ ፍጹምነት ላይ ሊደርስ አይችልም። እናም የሰው ልጅ ሊደርስበት የሚችለው ፍጹምነት አንጻራዊ ፍጹምነት ብቻ ነው። የሰው ልጅ ሊደርስበት የሚችለው ፍጹምነትም ከችሎታዎች፣ ከአማራጭ እድሎቹና ከእግዚአብሔር ከሚሰጠው ጸጋ አንጻር የሚታይና እንደ ጊዜው ወይም እንደዚሁ የሚመዘን ነው። እግዚአብሔር አምላክም ስለ ጻድቁ ስለ ኢዮብ ሲናገር እንዲህ ብሏል። ዖፅ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን፣ እግዚአብሔርንም የሚፈራ ከክፋትም የራቀ ሰው ነበረ። በምድርም ላይ እንደርሱ ፍጹምና ቅን፣ እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም። ኢዮብ ምዕራፍ 1። እዚህ ላይ የተጠቀሰው የኢዮብ ፍጹምነት አንጻራዊ እንጂ ፍጹም የሆነ ፍጽምና አይደለም። በተመሳሳይ ሁኔታም ኖህም ጻድቅና እግዚአብሔርን የሚፈራ ሰው በመሆኑ ወይም መሆኑ ተነግሯል። ኖህም ለትውልዱ ጻድቅ ፍጹምም ሰው ነበር ይላል ዘፍጥረት ምዕራፍ 6 ቁጥር 9። ያዕቆብም በርካታ ድክመቶች ቢኖሩበትም ፍጹም ነበረ። ዘፍጥረት 25 ቁጥር 27። እግዚአብሔር የሰዎችን ፍጽምና የሚለካው ግን በእያንዳንዱ አማራጭ ዕድሎች፣ በኖሩበት ዘመን፣ በደረጃቸውና በውስጣቸው ባለ የመንፈስ ሥራ ልክ ነው። ፍጹም የመሆን ብቃት ከአንድ ትእዛዝ አንጻር ብቻ ሊሆን ይችላል። ለዚህ ምሳሌ የሚሆነን ክርስቶስ ለወጣቱ ባለጸጋ የተናገረው ነገር ነው። ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ የሚለው ማቴዎስ 19 ቁጥር 21። ለፍጹምነት መጣር የኛ ፋንታ ነው። መቼም ቢሆን ግን ፍጹም ሆነናል ብለን መናገር አንችልም። የፍጹምነት ጎዳና ብዙ ደረጃዎች ያሉት ስለሆነ አንዱ ደረጃ ላይ የደረሰ ሰው ቀጣይ ደረጃ ይጠብቀዋል። በዚህ መንገድ ሌሎች በርካታ ከፍ ያሉ ደረጃዎች የሚጠብቁት በመሆኑ ፍጹምነት ላይ ለመድረስ መሞከር ልክ አድማስን ለመዳሰስ እንደ መጓዝ ነው። ቅዱስ ጳውሎስን እንመልከት። እስከ ሦስተኛ ሰማይ የዘለቀው ከሌሎች ሐዋርያት ሁሉ በላይ የተጓዘው ቅዱስ ጳውሎስ እንኳ እንዲህ ነው ያለው። አሁን እንዳገኘሁ ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ። ፊልጵስዩስ ምዕራፍ 3 ቁጥር 12።
እንግዲህ ቅዱስ ጳውሎስ እንኳ ፍጹም እንደሆነ ካላሰበ፣ ይልቁንም ለበለጠ ለፍጽምና ዘወትር እንደሚተጋ ከተናገረ እኛ ፍጹም ነን ልንል እንዴት እንችላለን? ቅዱስ ጳውሎስ ግን ከዚህ ቀጥሎ እንዲህ ብሏል። እንግዲህ ፍጹማን የሆን ሁላችን ይህን እናስብ። ፊልጵስዩስ ምዕራፍ 3 ቁጥር 15። ይሁን እንጂ ጳውሎስ ይህን የተናገረው ፍጽምና ላይ ደርሻለሁ ብለው ለሚያስቡ ሁሉና ሌሎች ፍጹም ናቸው ብለው የሚያስቧቸውን ሁሉ ነው። አንድ የመጀመሪያ ደረጃ ተማሪ በሂሳብ ትምህርት ከፍተኛውን ውጤት አስመዝግቦ በዚያ ደረጃ ፍጹም ሆነ ሊባል ይችላል። እያደገ ሲመጣ ግን በሁለተኛ ደረጃ በመሰናዶ ብሎም በከፍተኛ ትምህርት ፍጹም ለመሆን መጣሩን ይቀጥላል። በየደረሰበት ደረጃ ሁሉ ቀጣይ ደረጃ ስለሚጠብቀው ፍጹምነቱ አንጻራዊ ነው። ስለዚህ ፍጹምነት ፍጹም የሚባለው ለእግዚአብሔር ብቻ ነው የሚሰጠው። የቀረው ግን አንጻራዊ ሆኖ እንደ ደረጃው እንደ ጊዜው የሚሰጥ መሆኑን አምላካችን ይኸው በዚህ መልኩ አስተምሮናል፣ መክሮናል። በጥያቄና መልስ በአንድም በሌላም ልንሰማው የሚያስፈልገን ጉዳይ ይህን ይመስላል። ሌላው እንደርሱ እንደ አምላካችን ፈቃድ ደግሞ ለዛሬ የምንከታተለው ምጥን ቅመም ከተባለችው መጽሐፍ ደግሞ በተረትና ምሳሌ የቀረበልን ልንመከርበት የሚያስፈልግ ሌላ ጉዳይ ነው። እንኳን አንተ። እግዚአብሔር እኩልና አንድ አድርጎ የፈጠራቸው የሰው ልጆች ጥቁርና ነጭ ተባብለው በተለያዩበት ሀገርና ዘመን የሚኖር አንድ ጥቁር ሰው ፈጣሪውን ሊያመልክና ሊያከብር በዕለተ ሰንበት ወደ አንድ ቤተ ክርስቲያን ያቀናል። ቤተ ክርስቲያኗ ቤተ ክርስቲያን ትባል እንጂ ክርስቲያን ለሆኑት ግን ደግሞ የቆዳቸው ቀለም ጥቁር በመሆኑ ብቻ ለጥቁሮቹ ቦታ ያልነበራት የነጮቹ ብቻ መሰብሰቢያ ነበረች። ይህም በመሆኑ ያ ጥቁር ሰው ከቤተ ክርስቲያኑ በር ሲደርስ መግባት እንደማይችል ተነገረውና ከበር ቆመ። ውስጥ ከቤተ መቅደስ ውስጥ ባልገባም እባካችሁ ከቅጽረ ቤተ ክርስቲያኑ ግቢው ልቆይና ቅዳሴውና ትምህርቱን አዳምጬ ልሂድ ቢላቸውም አይሆንም ብለው ነጮቹ ከለከሉት። ሰውየው ግን መቼም ፈጣሪ የልቤን ያውቀዋል፣ በዚህ ሰንበት እቤቴ አልተኛም፣ እጅ ልነሳው ብመጣ ክፉዎች ሰዎች አላስገባም አሉኝ። ባይሆን በአፋ ከግቢው በውጭ ሆኜ ቅዳሴው እስኪያልቅ ልጠብቅና ወደ ቤት ያቀናለሁ ብሎ በውጭ በኩል ከአንድ ጥግ ቁጭ አለ። ውስጡ በሐዘን ላዩም በመንገድ ድካም ዝሎ ነበርና ተቀመጠበት ሳለ እንቅልፍ ይዞት እብስ አለ። በዚህን ጊዜ እግዚአብሔር ተገለጠለትና አናገረው። ያ ምስኪን ጥቁር እንደተኛ ከተገለጠለት አምላኩ ጋር መነጋገር ጀመረ። እንኳንስ እናቴ ሞታ እንዲያውም አልቅስ አልቅስ ይለኛል እንዲሉ መጀመሪያውንም ሆድ ብሶት ነበርና ሳያስበው ለተገለጠለት ፈጣሪው ብሶቱን መናገር ጀመረ። ፈጣሪ ሆይ የደረሰብኝን ግፍና መገለል ተመልከት። ከአንድ አዳም ተገኝተን እርስ በርስ ተጨካክነን ከቤተ መቅደስ ገብቼ በረከትን እንዳልቀበል ጥቁር ስለሆንክ አትገባም ብለው ካንተ ለዩኝ እያለ እምባውን ዘረገፈው። የተገለጠለት አምላኩም ካረጋጋውና ካጽናናው በኋላ እንዲህ አለው፣ ይኸውልህ ልጄ እንዳትገባ የከለከሉህ አንተም ብቻ ሳይሆን እኔንም ጭምር ነው። ስለዚህ አይዞህ አትዘን፣ በዚያ በመካከላቸው እንኳንስ አንተ እኔም የለሁም አለው አምላኩ። ልክ ነው። እግዚአብሔር ፍቅር ነው። እሱ ሁሌም የሚገኘው እውነት ባለበት ነው። መጽሐፍ ቅዱሱ እንደሚለን ሁለትም ሶስትም ልንሆን እንችላለን። ቁጥራችን፣ ዘራችን፣ ጾታችን፣ እድሜያችንና ማዕረጋችን ወዘተ እነዚህ ሁሉ ቢለያዩም ሃይማኖታችን አንድ ከሆነና በፍቅር ፈትል ከተገመድን እሱ በመካከላችን ይገኛል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ። ማቴዎስ ምዕራፍ 18 ቁጥር 20። በዚህ ዓለም ሰዎችን ከፋፍሎ ለመግዛት እንዲመቻቸው በሚያስቀምጡልን መስፈሪያና ማጎሪያ ራሳችን እየከተትን ማንነታችንን አናሳንስ። ደግሞ በዚህ እየተመካንና እየተከፋፈልን በድፍረት እግዚአብሔርን እናመልካለንም አንበል። እሱ በተከፋፈለ ሰብዕናና ልቦና እንዲሁም በተበታተነ ስብስብ አድሮም ተገኝቶም አያውቅም። ይህንንም እላለሁ፣ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔስ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? እንዳለ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 12። እግዚአብሔር አምላካችን በዚህ መልኩም ይኸው ስላስተማረን ስሙ የከበረ የተመሰገነ ይሁን። አንድ ከዚሁ ከምጥን ቅመም ደግሞ እንጨምርላችሁ። ሁለት በአንድ። አንድ ድርጅት ጠባቂ ዘበኛ ወይም የአንድ ድርጅት ጠባቂ ዘበኛ አንዲት የጦር መሳሪያ ነበረችው። ሁሌም ከእጁና ከትከሻው አትለየውም። ታዲያ አንድ ቀን ምሽት ላይ አንድ ጸጉረ ልውጥ ሰው በድርጅቱ አጥር ጥግ ቆሞ ያይና ገና ከሩቅ ሳለ መሳሪያውን እያቀባበለ ቆም ብያለሁ፣ ተበላሸ፣ እጅ ወደ ላይ ብሎ ይጮኻል። ሰውየውም በጥበቃው ጩኸት ደንግጦና በማስጠንቀቂያው ፈርቶ ባለበት ቆሞ መንቀጥቀጥ ጀመረ። የጥበቃ ሰራተኛው ተጠግቶ ሲያየው ቆሞ የሚንቀጠቀጠው የሚያውቀው ሰው ይልቁንም የቅርብ ወዳጁ በመሆኑ ሁለቱም ተሳስቀው መጨዋወት ጀመሩ። ሲጨዋወቱም የጥበቃ ሰራተኛው ለቅርብ ወዳጁ አየህ ወዳጄ፣ ይህችን መሳሪያ ታያታለህ? በአንድ ጊዜ ሁለት ሰው ታስፈራራልኛለች አለው። ወዳጁም ነገሩ ግራ ስለገባው ምን ማለቱ እንደሆነ ጠየቀው። ጥበቃውን ማስረዳቱን ቀጠለ። ይኸውልህ ወዳጄ፣ በአንድ ጊዜ ሁለት ሰው ታስፈራራለች ማለቴ በሩቁ እንዳንተ ሌባውን ተጠርጣሪውን ስታስፈራራ፣ በቅርቡ ደግሞ እኔን ታስፈራራኛለች ማለቴ ነው አለው። አሁንም ጉዳዩ ግልጽ ያልሆነለት ባልንጀራው ምን ማለት ነው ሲል በድጋሚ ጠየቀው። አይ ባልንጀራዬ፣ አየህ ይቺ ጠመንጃ ጥይት የላትም። ስለዚህ ከርቀት እንዳንተ ያላወቀውን ታስፈራራልኛለች፣ ታስቆምልኛለችም። ስጠጋ ደግሞ ጥይት እንደሌላት የማውቀው እኔ ብቻ ስለሆንኩ ካሁን አሁን ዞሮ ቢመጣብኝስ ቢጋፈጠኝስ እያልኩ ስለምረበሽ እኔንም ታስፈራራኛለች አለው ይባላል። አንዳንዴ ክርስትናችንን በጥልቀት ስንመረምረው እንዲህ ሊሆን ይችላል። የእኛ ክርስትና ማለትም መንፈሳዊ ሕይወታችን እንደ ጥበቃ ሰራተኛው መሳሪያ በርቀት ሌላውን በቅርበት ደግሞ እኛን እያስፈራራች የምትገኝ ትሆንን? የሩቅ ክርስቲያን መሆን ማለትም ከቤተ መቅደሱ ርቆ ማገልገል አይሆንም። ውስጣችን ከምግባር ከትሩፋት ባዶ ሆኖ ከጽድቅ ስራ ተራቁተን ነጠላችንን እያዩ ከሩቅ የሚፈሩን አይነት ክርስቲያኖች መሆን የለብንም። ጥይት አልባ እንደሆነችው የጥበቃው መሳሪያ የእኛም ክርስትና ምግባር አልባ ሊሆን አይገባውም። በርቀትም ሆነ በቅርበት ያው ልንሆን ያስፈልጋል። አንዳንዶች ግን እንዲህ ነን። በነጠላችን፣ በቀሚሳችን፣ በካባችንና በመቁጠሪያችን አንዳንዴም በምላሳችን ከርቀት የምናስፈራራ አቤት እሱ አቤት እሷ እየተባልን በሌለን ግብር የምንከበር፣ ወደ ውስጥ ጠልቀን ራሳችንን በመረመርን ጊዜ ግን ውስጣችን ባዶ የሚሆንብንና የምንፈራ ብዙዎች ነን። በአውደ ምሕረቱ ሌላ፣ ከአውደ ምሕረቱ ውጭ ደግሞ ሌላ፣ በቤተ መቅደስ ሌላ፣ ከቤተ መቅደሱ ውጭ ደግሞ ሌላ መሆን የለም። በአጠቃላይ ሁለት በአንድ ብሎ ነገር በክርስትና የለም በሚል መልኩ ነው በአንድም በሌላም ምጥን ቅመም የምታስተምረን የምትነግረን። በእውነት እግዚአብሔር አምላካችን በተለያየ መልኩ በዚህ ሁኔታ እያስተማረን ስላለ ስሙ የከበረ የተመሰገነ ይሁን። ለዛሬ እንደ ማጠቃለያ የሚሆነው ከታላቁ አባት ከቅዱስ ዮሐንስ አፈወርቅ ያገኘነውን አምስቱ የንስሐ መንገዶች ከተባለው መጽሐፍ ደግሞ የወሰድነውን እንዲህ እንከታተል። የስዕሉ ምሳሌ ሰዓሊያን ይላል ቅዱስ ዮሐንስ አፈወርቅ ሲያስተምረን፣ ሰዓሊያን የነገስታትን ስዕል ሲስሉ አስቀድመው ሸራቸውን ይወጥራሉ። ከዚያም ቀለም ሳያደርጉ ለምልክት በእርሳስ ያሰምራሉ። በዚህ በእርሳስ ደረጃ ላይ ሳሉ የፈለጉትን የመጨመር ያልወደዱትንም የመቀነስ ነፃነት አላቸው። ስህተታቸውን መሰረዝ ያላማራቸውንም መቀየር ይችላሉ። አንድ ጊዜ በቀለም ከቀቡት በኋላ ግን የቀቡትን ማጥፋት ወይም መቀየር አይችሉም። ስዕሉ የማይማርክ ከሆነም ወቀሳው በእነርሱ ላይ ነው። በእናንተም ዘንድ እንደዚህ ሊሆን ይገባዋል። ነፍሳችሁን እንደ ስዕል አስቧት። ስለዚህ ወደ ምስጢራት ቀርባችሁ በመንፈስ ቅዱስ ጸጋ ቀለምነት ከመቀባታችሁ በፊት በእናንተ ዘንድ ያለውን ክፉ ምግባር አርቁት። መሐላም ቢሆን፣ በሐሰት መናገርም ቢሆን፣ ስድብም ቢሆን፣ ተርታ ንግግርም ቢሆን፣ የሳቅና የስላቅ ጨዋታም ቢሆን፣ ወይም ይህን የመሰለ ሌላ ነገር ከእናንተ ልታርቁት ይገባችኋል። ከምስጢራት ከተሳተፋችሁ በኋላ ወደ እነዚህ ልማዶች በቀላሉ እንዳትመለሱ ከፈለጋችሁ አስቀድማችሁ ከነፍሳችሁ ጠራርጋችሁ ደምስሷቸው ይለናል ታላቁ አባት ቅዱስ ዮሐንስ አፈወርቅ። ምጽዋት ሙት ታስነሳለች ብሎ ደግሞ ቀጣዩን ምክር መከረን። ምጽዋት ስርየተ ኃጢአትን ትሰጣለች፣ ሞትንም ቢሆን ታርቃለች። ይህስ እንደምነው ያልከኝ እንደሆነም ቀጥዬ ግልጽ አደርግልሃለሁ። መጽውቶ ከሞት የተረፈ ማን አለ ብለህ ትጠይቀኝ ይሆናል። ወዳጄ ሆይ፣ ምጽዋት ሞትን እንድታርቅ ኃይል ጉልበት እንዳላት በእውን ከተደረገ ታሪክ ተነስቼ እነግርሃለሁና የምነግርህን ነገር አትጠራጠር። ጣቢታ የምትባል አንዲት ሴት ነበረች። መልካም ሥራ የሞላባትና ምጽዋትን የምትወድ በዚህም ለራሷ መዝገብ የምታከማች ነበረች። ለመበለቶች ልብስንና የሚያስፈልጋቸውን ሁሉ ትሰጣቸው ነበር። ከዕለታት በአንዱ ቀን ግን ሞተች። አሁን ደግሞ እነዚያ እርሷ ስትረዳቸው የነበሩ መበለቶች በየትኛው ሰዓት ብድራታቸውን እንደከፈሉ ተመልከት። መጽሐፍ ቅዱስ እንደሚነግረን መበለቶቹ ወደ ቅዱስ ጴጥሮስ ሄዱ። ጣቢታ የሰጠቻቸውን ልብስንና ሌላውን ሁሉ አሳዩት። ከእነርሱ ጋር በሕይወተ ሥጋ ሳለች ምን ምን ታደርግላቸው እንደነበረች ነገሩት። እንደ እናት የምትሆንላቸውን እንዳጡ አልቅሰው ነገሩት። ስለ እነርሱ እጅግ እንዲያዝንም አደረጉት። የተወደደ ጴጥሮስስ ምን አደረገ? ሁሉን ወደ ውጭ አስወጥቶ ተንበርክኮ ጸለየ። ወደ ሬሳውም ዞር ብሎ ጣቢታ ሆይ ተነሽ አላት። እርሷም ዓይኖቿን ከፈተች፣ ጴጥሮስንም ባየች ጊዜ ተቀመጠች። እጁንም ለእርሷ ሰጥቶ አስነሳት።
ምዕመናንንና መበለቶችንም ጠራ። ሕያውም ሆና በፊታቸው አቆማት። የሐዋርያት ሥራ ምዕራፍ 9 ቁጥር 40። የሐዋርያውን ኃይል ወይም በሐዋርያው አድሮ እግዚአብሔር ምን እንዳደረገ አስተዋልክን? በወዲያኛውስ ዓለም ስተወውና በዚያ ዓለምም ሳይቀር ጣቢታ ስለ መልካም ስራዋ ምን እንደተቀበለች ተገነዘብክን? እርሷ ለመበለቶች የሰጠችውንና መበለቶቹም ለእርሷ የሰጡትን አየህን? እርሷ ምግብና ልብስ ሰጠቻቸው፣ እነርሱ ግን ከሞት ወደ ሕይወት እንድትመጣ አደረጓት። ለመበለቶቹ ባሳየችው ቸርነት ቸሩ እግዚአብሔር ብድራቷን ከፈላት። እንግዲህ የምጽዋት የመድኃኒትነቷን ኃይል ተመለከትክን? እንግዲያውስ እኛም ይህን መድኃኒት ለራሳችን እናዘጋጅ። መድኃኒቱ ይህን ያህል ጽኑ መድኃኒት ቢሆንም ቅሉ እጅግ ርካሽ እንጂ ውድ አይደለምና ለራሳችን እንግዛ። ይህን መድኃኒት ለመግዛት ብዙ ወጪ አይጠይቅምና እንግዛ። መልካም ስራ መልካም የሚባለው በሚሰጡት ገንዘብ መጠን ሳይሆን በሚሰጡት የእደ ልብ ስፋት መጠን ነውና እንግዛ። አንድ ሰው አንዲት ኩባያ ቀዝቃዛ ውሃ ሰጥቶ እጅግ እንደሰጠ የሚቆጠርለትም እግዚአብሔር ከእያንዳንዳችን የሚሻው ወደንና ፈቅደን የምንሰጠው በጎ ፈቃዳችን መሆኑን የሚያሳይ ነውና ይህን እንግዛ። መበለቶች እንደ ጣቢታ ከሞተ ነፍስ ይታደጉን ዘንድ ይህን መድኃኒት ከእነርሱ እንግዛ ብሎ በእውነት ምጽዋት መስጠትን የመሰለ ሀብት እንዳለ አምላካችን በዚህ መልኩ እየነገረን እያስተማረን ስለሆነ አሁንም በልባምነት እንድንፈጽመው እሱ የቅዱሳን አምላክ እንዲረዳን ፈቃዱ ይሁንልን። እንግዲህ መጨረሻ ላይ መቼስ በነገራችን ሁሉ ማመስገንም አይደል ያለብን? ቅዱስ ዮሐንስ አፈወርቅ አመስግን ብሎ የነገረን ነግረን ጨርሰን እኛም አምላካችንን ስላስተማረን ስለመከረን አመስግነን ነው ለዛሬ ገታ እናደርጋለን። ወዳጄ ሆይ አለን ቅዱስ ዮሐንስ አፈወርቅ፣ በጎ ነገር አግኝተህ እንደሆነ እግዚአብሔርን አመስግን፣ ያም በጎ ነገር ካንተ ጋር ጸንቶ ይኖራል። በጎ ያልሆነ ነገር ደርሶብህ እንደሆነም እግዚአብሔርን አመስግን፣ ያም በጎ ያልሆነ ነገር ወደ በጎ ነገር ይቀየራል ብሎናል። አምላካችን አሁንም በይቅርታውና በቸርነቱ በአንድም በሌላም በዚህ መልኩ አስተምሮናል። ለዛሬ ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማው የምንከታተለው መርሃ ግብራችንን ነው እንግዲህ ስናደምጥ የቆየ ነው። የዛሬዎቹ ምንጮቻችን በበረሃው ጉያ ውስጥ የተባለው መጽሐፍ፣ ስምንተኛዋ ቀንና ሌሎችም የተባለው መጽሐፍ፣ ጠይቁ ይመለስላችኋል የተባለው በተለይ ብፁዕ አቡነ ሽኖዳ ሳልሳዊ ተጠይቀው የመለሷቸው ምላሾችን የያዘው መጽሐፍ፣ አምስቱ የንስሐ መንገዶችና ሌሎችም የተባለው የቅዱስ ዮሐንስ አፈወርቅን ትምህርቶች ያጠየቀ መጽሐፍ፣ እንዲሁም ምጥን ቅመም የተባለች በተለያየ በተረትና ምሳሌ የቀረቡ ምንጮችን የጠቀሰች ወይም ደግሞ ትምህርቶችን የምታስተላልፍ መጽሐፍ ነው ምንጮቻችን የሆኑት ለዛሬ። ለሁሉም ከነዚሁም ከሌሎቹ ምንጮች ጠቅሰን ገና ወደፊትም በአንድም በሌላም ብለን የምንሰማቸው ትምህርቶች አሉ። ለሁሉም በአንድም በሌላም እግዚአብሔር አምላካችን ይናገራል፣ ነገር ግን ሰው አያስተውለውም ብሎ መጽሐፈ ኢዮብ ላይ እንደነገረን እኛም አምላካችን በቸርነቱና በምሕረቱ እንግዲህ እንድናስተውል አምላካችን ይኸው በተለያየ መልኩ እየነገረን ነውና በዚህ መልኩ ይህን መርሃ ግብራችንም እንድትከታተሉት ከወዲሁ በአጽንኦት በድጋሚ እናሳስባለን። ሌሎች መርሃ ግብሮቻችንን አሁንም እድሜውን ያበድረን በቀጣዩ ይዘን እንመለሳለን። ምሕረትና ቸርነቱን ደግነትና ፍቅሩን አባታዊ ፍቅሩን ለሁላችንም ያላራቀብን በፍቅሩ ለፍርዱ አሳልፎ ያልሰጠን ይህችን ቀን እንድናያት የፈቀደልን አምላከ ቅዱሳን አምላከ ቅዱስ ዮሐንስ አምላከ ቅዱስ ማርቆስ ፍቅሩን ሰላሙን ስላበዛልንና ይህችን ሰዓት ለማየት ስላበቃን ክብር ምስጋና ይግባው። አሁንም በነጻች በጎላች በተረዳች በአንዲቱ የተዋህዶ እምነታችን እንሰማቸው የሚያስፈልጉ የተለያዩ ትምህርቶችን ከተለያዩ ምንጮች እየጠቀስን እንደሱ ፈቃድ መስማታችንን እንቀጥላለን። ለሁሉም የሚያስተምርም የሚመክርም በልብ የሚያሳድርም ለፍሬ የሚያደርስም እሱ ነውና ለሁላችንም ከሳሽ ወቃሽ ፈራጅ እንዳይሆንብን እንዳያረግብን ሰምተን ለመጠቀምና ለመኖር እንዲያበቃን እርሱ የሚያውቀው ሕይወት እንዲሰጠን የቅዱሳን አምላክ የድንግል ማርያም አንድያ ልጇ ፈቃዱ ይሁንልን። በዚህ ወራት የምናስበውንም ከእናቱ ጋር ያደረገውን ስደትም በልባችን እሱ አምላካችን እንዲያሳድርልን ይህ እኛን የፈለገበትን ታላቁን የማዳን ስራውን ደግሞ እንደዚሁ የምናስብበት አምላካችን ጥበቡን ከሁላችንም እንዳያጠፋብን ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የቀጠሮ ሰዎች ይበለን። እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንሰማውን ማህደረ ተዋህዶ መንፈሳዊ የዩቱብ አገልግሎታችንን ነበር ስንከታተል የቆየ ነው። ለሕዝባችን ለሀገራችን አምላካችን አሁንም ደግነቱን፣ ፍቅሩን፣ ሰላሙን እንዲያመጣልን መዓቱን በምሕረት ቁጣውን በትዕግስት መልሶ የእሱን ሰላም፣ የእሱን ፍቅር፣ የእሱን ጸጥታ፣ የእሱን በረከት፣ የእሱን ረድኤት የእሱን የአምላካችንን ከማንም የማናገኘውን ከሱ ብቻ ካገኘነው ማንም የማይወስድብንን ፍጹም የሆነውን ሰላሙን ለሀገራችን ለኢትዮጵያ እንዲያበዛልን እንዲያመጣልን ፈቃዱ ይሆንልን። የእኛንም የሁላችንን መጨረሻ በይቅርታው ብዛት ያሳምርልን። አሜን። ይቆየን።